ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናቱ የእናታችን የእመቤታችን ቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምንሰነበታችሁ፣ እንደምንከረማችሁ? አሜን። የእግዚአብሔር የአምላካችን ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ በፍጥረቱ አንደበት ሁሉ ለዘላለሙ ከፍ ከፍ ያለ የተባረከ የተመሰገነ ይሁንልን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል እግዚአብሔር ወልድ በሥጋ ማርያም ተገልጦ ከአውራጃ ወደ አውራጃ እየተዘዋወረ ያስተምር በነበረበት ሰዓት ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት እየፈወሰ፣ ገበሬውን በዘር እየመሰለ፣ ሴቶቹን በእርሾ እየመሰለ፣ ነጋዴውን በመክሊት እየመሰለ፣ በተለያየ ኅብር ምሳሌ ለሁሉ በሚገባቸው ምሳሌ እየመሰለ ያስተምራቸው ነበር። በተለይም መንግሥተ ሰማያትን በብዙ ኅብር ምሳሌ እየመሰለ ያስተምራቸዋል ሕዝቡ። እሺ፣ የቀረጽኩ መብራት በዚሁ ጠፋ ማለት ነው። ምናልባት ትምህርቱን ከማቋርጠው እንደዚሁም ቢሆን ልጨርሰው እንፈጽመው ማለት ነው። እና ክርስቶስ ኢየሱስ አምላካችን በብዙ ኅብር ምሳሌ እየመሰለ ሕዝቡንም ያስተምር ነበረ። ሕዝቡንም ሐዋርያቶቹንም ያስተምራቸው ነበር። እና በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምረን ስንመለከት ጌታችን ኢየሱስ ክርስቶስ መንግሥተ ሰማያትን በብዙ ኅብር ምሳሌ መስሎ ያስተማረበት አንቀጽን እናገኛለን። በትንሹ መንግሥተ ሰማያትን ከሰባት ምሳሌዎች በላይ መስሎ ገልጿል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምረን ስንመለከት በዘሪው ምሳሌ መስሏታል፣ በሰናፍጭ ቅንጣት መስሏታል፣ በእርሾ መስሏታል፣ በመክሊት መስሎታል፣ በብዙ ኅብር ምሳሌ መስሏል። በዚህ በአንድ ምዕራፍ ብቻ ማለት ነው። እና እኛ ለዛሬው የምንመለከተው የዘሪውን ምሳሌ ብቻ ነው። ጌታችን ኢየሱስ ክርስቶስ ከቤት ወጥቶ ሲሄድ ሕዝቡም ሁሉ ተከተሉት ይላል። በባህር አጠገብ ሳለ ብዙ ሕዝብ ወደ እሱ ሲመጣ ወደ ታንኳ ወጣና ለሕይወት የሚያበቃውን መንገድ ሲያስተምር እነሆ ዘሪ ዘር ይዞ ሊዘራ ወጣ አላቸው። ዘሩንም ሲዘራ አራት አይነት መሬት ላይ ወደቀ። የመጀመሪያው ዘር በመንገድ ዳር የወደቀ አለ። ያ ዘር በመንገድ ዳር ስለሆነ ወፎች ወዲያው መጡና በሉት። በጭንጫ መሬት ላይ የወደቀ አለ። ለጊዜው በቀለ፣ ነገር ግን ከታች ስር መስደድ አልቻለም። ጭንጫ ስለነበረ ወደዛው ፀሐይ በወጣ ጊዜ ጠወለገና ደረቀ፣ ስር ስላልሰደደ። በእሾህ መካከልም የወደቀ አለ። በእሾህ መካከል የወደቀውም በቀለ ለጊዜው፣ ነገር ግን እሾኩ ፍሬ እንዲያፈራ አላደረገውም፣ አነቀው፣ ወደዛው አንቆ ያዘው፣ ፍሬ ሳያፈራ ቀረ። ሌላውም አራተኛው በመልካም መሬት ላይ የወደቀ አለ። አንዱም 100 ፍሬ፣ አንዱም 60፣ አንዱም 30 መልካም ፍሬን ሰጠ። 30፣ 60 እና 100 ያማረ ፍሬን ሰጠ ብሎ አስተማራቸው። ይህንን እንደዚህ እያለ ክርስቶስ ኢየሱስ ሕዝቡን ሲያስተምር ቅዱሳን ሐዋርያቱ ተገርመው ወደ እሱ ቀረቡና ስለምን በምሳሌ ታስተምራቸዋለህ ብለው ክርስቶስ አምላካችንን ጠየቁት። ለእናንተስ የመንግሥተ ሰማያትን ምስጢር የማወቅ ጥበቡ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም። ላለው ይሰጠዋል ይጨመርለታልም፣ ለሌለው ግን ያው ያለውም ቢሆን ይወሰድበታል። ስለዚህ ለእነሱ እያዩ ስለማያስተውሉ እየሰሙም ስለማያዳምጡ በልቦናቸውም ስለማያስተውሉ በምሳሌ እነግራችኋለሁ። እውነት እላችኋለሁ የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው። እናንተ ዛሬ የምታዩትን ብዙ ጻድቃን ነቢያት ያዩ ወደዱ አላዩም፣ ብዙ ጻድቃን ነቢያት ይሰሙ ዘንድ ወደዱ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው አላቸው። ነቢዩ ኢሳይያስ ትንቢት ቃል በእነዚህ ሕዝቦች እንደሚፈጸም ክርስቶስ ኢየሱስ ተናገረ። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ዓይኑ ታውሯል፣ ጆሮው ደንቁሯል፣ ልቦናውም ደንድኗል የሚል የኢሳይያስ ትንቢት በእነዚህ ይፈጸማል ብሎ ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ነገራቸው። ከዚያ በኋላ ለእናንተ ግን ኑ የዘሪውን ምሳሌ ልንገራችሁ ብሎ ክርስቶስ ኢየሱስ የዘሪውን ምሳሌ እዚሁ ምዕራፍ ላይ ይናገራል። በመንገድ ዳር ወደቀ የተባለው ዘር ቃሉን የሚሰማ ወደዛው ግን ክፉ መጥቶ ከልቦናው የሚወስድበት ነው። የዚህ ዓለም ክፉ ሀሳብ፣ ክፉ ነገር፣ ክፉ ጠላት መጥቶ የክህደት ትምህርት ሊዘራበት ይችላል። በዛ ምክንያት የሰማውን ቃል ወደዛው የሚወስድበት ማለት ነው፣ የሚረሳው እሱ ነው አላቸው። ሁለተኛው በጭንጫ መሬት ላይ የወደቀው ቃሉን ተቀብሎ ወደዛው ደስ የሚለው ነገር ግን በቃሉ ምክንያት ብዙ መከራ ብዙ ስቃይ በመጣ ሰዓት የማይጸና፣ ጸንቶ ጽናት የሌለው፣ በተማረው ትምህርት የማይጸና፣ የሚክድ ወደዚያው ማለት ነው። መልካም፣ መብራት ተመልሶ መጥቷል ማለት ነው። ይህ በጭንጫ መሬት ላይ ወደቀ የተባለው ቃሉን ይሰማዋል። ነገር ግን በቃሉ ምክንያት በተማረው ትምህርት ምክንያት ብዙ መከራ በሚመጣ ሰዓት ይህ ሰው በቃሉ አይጸናም፣ ይክዳል ወደዚያው። የዛ ሰው ይመስላል። ልክ ዘሩ በጭንጫ ላይ ተዘርቷል፣ በቅሏል። ለጊዜው ስር መስደድ እንዳልቻለ ሁሉ ያ ሰውም በተማረው ትምህርት ምክንያት መከራና ስቃይ በሚመጣ ሰዓት ስር መስደድ አይችልም፣ ወደዛው ይክዳል ማለት ነው። ሌላውና ሶስተኛው በእሾክ መካከል በቀለ የተባለው ይበቅላል፣ ነገር ግን ወደዛው ፍሬ ማፍራት አይችልም፣ እሾኩ ያንቀዋል። ልክ ቃሉን የሚሰማው ነገር ግን የዚህ ዓለም ሀሳብና ባለጸግነት አንቆ የሚይዘው፣ በዋናነት እሾክ የተባለ ባለጸግነት፣ ሀብት፣ ገንዘብ አንቆ የሚይዘው ሰውን ይመስላል። ቃሉን ይሰማዋል፣ ነገር ግን ፍሬ እንዳያፈራበት እሾኩ ባለጠግነቱ የዚህ ዓለም ሀሳብ አንቆ የሚይዘው። ይቅርታ፣ አሁንም መብራት ተመልሶ ሄደ፣ ትንሽ እያስቸገረ ነው። ስለዚህ የዚህ ዓለም ሀሳብ አንቆ የሚይዘው ሰው ነው፣ እሱን ይመስላል ብሎ ክርስቶስ ኢየሱስ ተናገረ። ሌላው አራተኛው ላይ በአራተኛው መሬት ላይ በለም መሬት ላይ የወደቀው 30፣ 60፣ 100 ያማረ በጎ ፍሬ ያፈራ ቃሉን የሚሰማ እንደተሰጠው ቃሉን የሚኖር ሰውን ይመስላል። በሰማው ቃል ፍሬ የሚያፈራ፣ ንስሐ የሚገባ፣ ምስጢራቱን የሚካፈል፣ ስጋውን ደሙን የሚቀበል ያን በሰማው ቃል ፍሬ የሚያፈራ ሰውን ይመስላል ብሎ ክርስቶስ ኢየሱስ ራሱ ክብር ምስጋና ይግባውና በዚህ የመጽሐፍ ቅዱስ ክፍል ላይ ተናግሯል። እንግዲህ ዘር የተባለው የእግዚአብሔር ቃል ነው፣ ቃለ እግዚአብሔር ነው። ዘሪ የተባለው መምህራን ናቸው። መሬት የተባለ የሰው ልጅ ልቦና ነው። ስለዚህ መምህራን የእግዚአብሔርን ቃል በተለያየ መንገድ ይዘራሉ። ነገር ግን የተዘራውን ቃል የሰው ልጅ አቀባበሉ የተለያየ እንደሆነ ይታወቃል። ግማሾቹ ወደዛው ሰምተው ወደዛው ወደ ተግባር የሚገቡ አሉ፣ ፍሬ የሚያፈሩበት አሉ። እነዛ ሰዎች በመልካም መሬት ላይ ወድቆ 30 እና 60፣ 100 ያማረ ፍሬ ያፈራ ሰዎችን ይመስላሉ። ቃሉን ሰምተውት ነገር ግን እንዳይፈጽሙት እንዳይተገብሩት የዚህ ዓለም ሀሳብ ጭንቀት የሚይዛቸው በእሾህ መካከል የወደቀውን ዘር ይመስላሉ ብሏል። ቃሉን ሰምተውት በቃሉ ምክንያት መከራ፣ ስደት ሲመጣ መጽናት የማይችሉት እነሱ በጭንጫ መሬት ላይ የወደቀው፣ ቃሉን ሰምተው ወደዛው ክፉ መጥቶ ከልቦናቸው የሚወስድባቸው በመንገድ ዳር የወደቀውን ዘር ይመስላል ብሎ ክርስቶስ ኢየሱስ በስጋ ማርያም ተገልጦ ያስተምር በነበረበት ሰዓት ይህን የእግዚአብሔርን ቃል በተለያየ ሰዎች ልቦና ላይ እንደሚዘራ ራሱ ተናግሯል ማለት ነው። ስለዚህ ከነዚህ ሁሉ የገበሬ ማሳ ሆኖ በዚህ በልቦናችን ላይ የእግዚአብሔር ቃል ተዘርቶብን 30 ከፍ ሲል ወደ ማዕከላዊነት ወደ 60 ወደ ፍጹምነት ሲደረስ ደግሞ 100 ያማረ በጎ ፍሬ አፍርተን ለመንግስቱ ወራሾች ለክብሩ ቀዳሾች እንድንሆን የእግዚአብሔርን ቃል ሰምተን በሕይወት እንድንኖረው የምንሰማው እንዲፈረድብን ሳይሆን እንዲፈረድልን ሰምተን እንድንተገብረው እንዲሆንልን እግዚአብሔር አምላክ ፈቃዱ ይሆንልን። ያስተማረን የመከረን ቸር እግዚአብሔር ስሙ የተባረከ የተመሰገነ ይሁንልን። የሰማነውን በልቦናችን ያሳድርብን። ሚዲያውን subscribe፣ like፣ share በማድረግ መንፈሳዊ አገልግሎቱን ሐዋርያዊ አገልግሎቱን እንድታበረታቱ እግዚአብሔር ስም እናሳስባለን። እግዚአብሔር ሰላም በያላችሁበት ይብዛላችሁ። ይቆየን።